ልጅ ለአባቱ አይፎን እንዲገዛለት ቢጠይቀውም አባት ግን አይፎን ልገዛልህ አልችልም፣ አልገዛልህም ስላለው ልጅ እንግዲህ በእርሻ ቦታ የሚገኝ አትክልት ቦታ ላይ የነበረ ዛፍ እዛ ሄዶ ራሱን ሰቅሎ ይሞታል። አባትም ለልጅ አይፎን ግዛልኝ ሲለኝ እምቢ ብዬው ነው ብሎ ደግሞ ልጁ ተሰቅሎ በሞተበት ቦታ ደግሞ በድጋሚ አባትዩም ሄዶ ተሰቅሎ ሞተ። በጣም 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 የሚያሳዝን የሚገርም ታሪክ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የኢሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያድርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁን አይሻ ነኝ። እንግዲህ ዛሬ በሌላ ዜና መጥቼላችኋለሁኝ። እንግዲህ ያው የአሁን ልጆች ህግ አስቸጋሪ ከመሆናቸው የተነሳ እንግዲህ የአንድ አባት አንድ እናት የራሱ እቅድ የራሱ ዓላማ ይኖረዋልና ለልጃቸውም ደግሞ ማንኛውም ነገር መስጠት የማይፈልጉበት ደግሞ ያለ ጊዜው ያልሆነ ቦታ እንዳይወድቅ እንዳትወድቅ ወይም ደግሞ ወቅቱና ጊዜው አይደለም በሚል ይሆናል። ወይም ደግሞ ልጁም ቃልም ተገብቶለት ሳይሳካም የሚቀርም አጋጣሚ ይኖራል ማለት ነው። እንግዲህ ይህ ልጅ እንግዲህ አባት 10ኛ ክፍል ልጁ 10ኛ ክፍል እንደጨረሰ ነው አባቴ አይፎን እንድትገዛልኝ እፈልጋለሁኝ ብሎ ጠየቀው። በእርግጥ በአሁኑ ሰዓት አይፎን በጣም ውድ ነው። ነገር ግን አይ አይፎን ልገዛልህ አልችልም አልገዛልህም ብሎ ደግሞ ሲለው እንግዲህ ልጅ በጣም ይናደድና ሄዶ በአትክልት ወይም በዚህ በእርሻ ቦታ በነበረ አንድ ዛፍ ነበረ። እዛ ሄዶ እንግዲህ ራሱን ሰቅሎ ያጠፋል ማለት ነው። አባት ይህ ሲያይና ይህ ሲሰማ እጅግ በጣም በማዘንና ባደረገው አልገዛም ስላለው ደግሞ አባት በጣም ይጸጸትና ራሱም ሄዶ ደግሞ ልጁ በተሰቀለበት ቦታ ራሱም ተሰቅሎ ይሞታል ማለት ነው። እጅግ በጣም ያሳዝናል እውነት ለመናገር። ምክንያቱም እኔ አሁን እንግዲህ ከአንድ ሰው ተሰቅሎ መሞት እጅግ በጣም ከባድ የሆነ ነገር ነው። ከአላህ መንገድ የሚያስወጣ ነገር ነው። እንግዲህ ልጅ ልጅነት አታሎት ነው እንግዲህ እንጂ አንድ ሰው ስልክ ስላልተገዛለት ወይም ደግሞ የሆነ ነገር ቃልም ተገብቶለት ሊሆን ይችላል። የሆነ ነገር ደግሞ ስላልተፈጸመለት ራሱን ማጥፋት አለበት ብዬ አልልም። ያው ልጅነት ስላለበት ነው፣ ልጁ ልጅነት ስላለበት ነው ብለን እንኳን ብንል አባትየው ደግሞ እንዲህ ያለኝንን ስላላደረኩ ልጄን አጣሁት ብሎ ደግሞ ድጋሚ የአባትየውም ራሱ ተሰቅሎ መሞት ደግሞ እጅግ በጣም የሚያሳዝንና በቃ እንዴት እንደዚህ ይሆናል የሚያስብል ነገር ነው ማለት ነው። በእርግጥ አንዳንዴ ብዙ ጊዜ ወላጆች ያው ማይደረስም እየመሰላቸው እንዲህ 10ኛ ክፍል ስደርስ፣ 9ኛ ክፍል ስደርስ፣ 8ኛ ክፍል ስደርስ እንዲህ አደርግልሃለሁ፣ እንዲህ ነገር እገዛልሻለሁ፣ አደርግልሻለሁ ብዙ ጊዜ ልጅ ይባላል በርትቶና ጎብዞ እንዲማር ማለት ነው። ነገር ግን ያ ነገር ተመቻችቶ ወይም ደግሞ ተሳክቶ አልተደረገምና ለምን አልተደረገም ብሎ አንድ ልጅ አኩርፎ ህይወቱን ማጥፋት፣ አኩርፎ ደግሞ እንደዚህ አይነት ውሳኔ መወሰን የለበትም። ምክንያቱም ማንኛውም አባት ለልጁ ምን ማድረግ እንዳለበት ያውቃል። ማንኛውም እናት ለልጇ ምን ማድረግ እንዳለባት ታውቃለች ማለት ነው። እና አይ በቃ አንዳንዴ ልጅነት በጣም አንዳንዴ እጅግ ልጅነት መጥፎ ነው። አንዳንዴ መስመር ያስታል ማለት ነው። እንግዲህ ይሄም ልጅ እኔ ልጅነት ሆኖ መስመርን ያሳተው እንጂ ያኔ ጀነት መግቢያ አይደለም፣ ምንም አይደለም። አይፎን እዚህ ምድር ላይ ከጓደኞቻቸው የሚጻጻፉበት የሚያወሩበት የሆነ ነገር ነው። ገባችሁ? እና አንዳንዴ ይሄ የሆነ የሚያስተምር ነገር አለው። ምክንያቱም አንዳንዴ ልጅ ያልሆነን ሊደረግለት የማይችል ነገር ቃል አለመግባት፣ የሆነ ነገር እንዲህ አደርግልሃለሁ አደርግልሻለሁ ብሎ አለማለት፣ እኔ እንግዲህ ከራሴ የተረዳሁት ማለት ነው። ልጆችም ደግሞ በቃ አንዳንዴ ደግሞ የሆነ ነገር አደርግላችኋለሁ ተብሎ አንዳንዴ በባህሪው ወጣ ያለ፣ በባህሪው ግድ የሌለው ወይም ደግሞ ምንም የማይመስለው አይነት ልጅ ይኖራል። እንደዛ አይነትም ነገር ከሆነ ደግሞ ቢያንስ ለዛ ልጅ እንዴት ነው ቃል አለመግባት፣ ቃል ከተገባለት ደግሞ ያ ነገር ማሳካት እንጂ አንዳንዴ የማይደርስ መስሎ በቃ ቃል ገብተን እንደውም አንዳንዴ ብዙ ልጆች አይታችሁ ከሆነ በቃ ሶስተኛ ክፍል ሁለተኛ ክፍል ስትገባ እንዲህ አደርግልሃለሁ ብለሽ ነበረ፣ በቃ ቃልሽ አልጠበቅሽም ምናምን ብለው ቅውጥ የሚያደርጉት ብዙ ልጆች አሉ። እና ልጅ አስቸጋሪ ነው። ከእንደዚህ አይነት ነገር ይጠብቀን ነው። አሁን እነዚህ እንግዲህ አባትና ልጅ በአንድ አይነት መንገድ ነው ተሰቅለው የሞቱት ማለት ነው። ልጁ ልጅነት ወሰደው ቢባልም እንግዲህ አባትዮ ደግሞ ገና ለገና ለምን አላረኩለትም ብሎ እንደዚህ ራሱን ማጥፋቱ ሀቂቃ በጣም የሆነ እንትን የሚገርም ወይም ደግሞ እንዴት በዚህ ልክ ብሎ የሚያስብል ነገር ነው ማለት ነው። አላህ መጨረሻችን ያሳምርልን። ከእንደዚህ አይነት ሞት፣ ከእንደዚህ አይነት የሆነ አስደንጋጭ ከሆነ ነገር አላህ ይጠብቀን እላችኋለሁኝ። እንግዲህ በየጊዜያት በየሰዓታት የምንሰማቸውና የምናያቸው ነገሮች አንዱ የሚበላው የሚጠጣው አጣሁ ብሎ፣ የሚለብሰው አጣሁ ብሎ እንግዲህ ተናዶ ራሱ ያጠፋለሁ ይላል። አንዱ ደግሞ ጭራሽ የ200,000 የ150,000 ስልክ ለምን አልተገዛልኝም ብሎም ደግሞ ራሱ ያጠፋል ማለት ነው። የተለያየ ትውልድ የተለያየ ትውልድ ይሏቸዋል። ይሄ ነው በአጠቃላይ እና መልካም ተናግረው መልካም ከሚሰሩት ያድርገን እላችኋለሁኝ። እንግዲህ አንዳንድ ግርምት በሚፈጥሩ ዜናዎች ይዤ ብቅ እልላችኋለሁኝ። እስቲ እናንተስ ምን ትላላችሁ? እስቲ ሀሳባችሁ comment ላይ የትኛው ይሄ እንዲህ የሚያስገድል ነገር የፈለገ ቢሆንስ እንዲህ አይነት ውሳኔ መወሰን ነበረበት ወይ? ሀሳባችሁ ስጡ እላችኋለሁኝ። ባላችሁበት አላህ ይጠብቃችሁ። ሰላማችሁ ብዝት ብዝት ይበልልኝ። ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።